በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እንዲሁም ለቅዱስ ጊዮርጊስ ወርሃዊ በዓል መታሰቢያ፣ ለአባታችን ለልበ አምላክ ለቅዱስ ዳዊት ወርሃዊ በዓል መታሰቢያ በሰላም አደረሳችሁ። ዓመታዊ በዓል ለሊቀ ጳጳሳት ለአባ ዮሴፍ በሰላም አደረሳችሁ አደረሰን። እነሆ እንደተለመደው እንደ እግዚአብሔር መልካም ፈቃድ ባይገባኝም የቅዱሳንን በዕለቱ ተከብረው የሚውሉትን ቅዱሳን እዘክራለሁኝ። ጥቅምት 23 የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቅ ሊቀ ጳጳስ አባ ዮሴፍ በእስክንድሪያ ግብጽ ሊቀ ጵጵስና ከተሾመና በጎ ስራው ከሰሩ አበው አንዱ አባ ዮሴፍ ነው። እርሱ ለግብጽ 52ኛ ፓትርያርክ ነውና በ9ኛው መቶ ክፍለ ዘመን አካባቢ እንደነበረ ይታመናል። ጥንት ነገሩስ እንደምን ነው ቢሉ በግብጽ የሚኖሩ የዘመኑ ክርስቲያኖች ባልና ሚስት ወደ ፈጣሪ ለምነው ልጅ ሲወልዱ ዮሴፍ አሉት። እጅግ ሀብታሞች ቢሆኑም እርሱ ገና ልጅ እያለ ሁለቱም አረፉ። ሕፃኑ ዮሴፍም እንጓለሙታን ወላጅ አልባ ሆነ። ሕፃኑ ሲያለቅስ የተመለከተ አንድ ደግ ጎረቤቱ ወደ ቤቱ ወሰደው። እንደ ልጁ ተንከባክቦ ክርስትናን አስተምሮ አሳደገው። እድሜው 20 ሲደርስም የወላጆቹን ንብረት አንሳ ብሎ አወረሰው። ወጣቱ ዮሴፍ ግን እንኮኑ ዝንቱ ኩሉ ኃላፊ፣ ይህ ሁሉ ኃላፊ፣ ይህ ሁሉ ሀብት ጠፊ አይደለምን ብሎ ናቀው። ለነዳያንም በትኖት እያመሰገነ ወደ ገዳመ አስቄጥስ ገሰገሰ። በዚያም የአመክሮ ጊዜዋን ፈጽሞ ማዕረገ ምንኩስናን ተቀበለ። ለዓመታትም በዲቁና ገዳሙን እያገለገለ እየተጋደለ ኖረ። የአባ ዮሴፍ ደግነት የሰማው የወቅቱ ፓትርያርክ አባ ማርቆስም ከገዳም አውጥቶ በመንበረ ጵጵስና እንዲራዳውና ሕዝቡን እንዲያስተምርለት ወደ ከተማ መጣው። ከጥቂት ቆይታ በኋላ ግን አባ ዮሴፍ ወደ ፓትርያርኩ አባ ማርቆስ ቀርቦ አባቴ ወደ ገዳሜ አሰናብተኝ፣ ለመነኩስ በከተማ መኖር ፍትሃ አይደለምና ሲል ተማጸነው። ፓትርያርኩም እሺ ብሎ ቅስናውን ሾሞ አሰናበተው። ወደ ገዳመ አስቄጥስ ከተመለሰ ጀምሮ አባ ዮሴፍ በዓት ለየ። እስከ 59 ዓመቱም ድረስ በጾምና በጸሎት በበዓቱ ጸንቶ ኖረ። በአጠቃላይ በገዳም የኖረባቸው ዓመታት 39 ደረሱ። በዚህ ጊዜ ግን የወቅቱ ፓትርያርክ አባ ስምዖን የአባ ማርቆስ በኋላ ሶስት ፓትርያርኮች አርፈዋል። በማረፉ ግብጽ እረኛን ስትፈልግ ነበር። ማንን እንሹም እያሉ ሲጨነቁ አንድ ሰው ጉቦ ሰጥቶ ሊሾም መሆኑን አበው ሰሙ። ይህ ሰው ደግሞ ጭራሹኑ ልጅ ያለው ነው። አባቶች ተሯሩጠው ያ ጉቦኛ ባለሚስት እንዳይሾም አደረጉ። ቀጥለው ማንን እንደሚሾሙ ሲጨነቁ የሁሉም ሕሊና ስለ አንድ ሰው አባ ዮሴፍ ያስብ ነበር። ሁሉም ተሰብሳቢዎች ስለነገሩ ተጨዋውተው አባ ዮሴፍን ይሾሙ ዘንድ ቆረጡ። ተሰብስበው በመንገድ ላይ ሳሉም እንዲህ ተባባሉ። ወደ በዓቱ ስንደርስ ቤቱ ክፍት ከቆየን ፍቃደ እግዚአብሔር ነው፣ ዝግ ከሆነ ግን ፈጣሪ አልፈቀደም ማለት ነው ሲሉ ተስማሙ። ምክንያቱም የአበው በዓት ቶሎ ቶሎ አይከፈትም። ነገሩ ጥበብ እግዚአብሔር ነበርና ልክ ሲደርሱ እንግዳ ሊሸኝ በዓቱን ከፍቶ አገኙት። እንዳያመልጣቸው ተረባርበው ያዙት። ግጥም አድርገው አስረው አኪዮስ ይደሉ ይገባዋል እያሉ ሥርዓተ ሲመት አደረሱለት። እርሱ አባ ዮሴፍ ግን እኔ ኃጢአተኛ ነኝ አይገባኝም፣ ልቀቁኝ እያለ ይጮህ ነበረ። አበው ግን ሥርዓተ ሲመቱን ፈጽመው ወስደው በመንበሩ ጵጵስና በቅዱስ ማርቆስ ወንጌላዊ ዙፋን ላይ አስቀምጡት። በቁጥርም 52ኛ ሆኖ ተቆጠረ። አምላክ ደጉ ሰው ጠቁሟቸዋልና ለቤተ ክርስቲያን ይተጋ ጀመር። ሕዝቡን እያስተማረ አብያተ ክርስቲያናትን እያነጸ መጽሐፍትን እየተረጎመ ታምራትን እየሰራ በመኖር ጥሪት ለ19 ዓመታት አገልግሏል። ወቅቱም ተንብላት አማሌቃውያን በምድረ ግብጽ የሰለጠኑበት ነበርና ብዙ ችግር አሳልፈዋል። የግብጽ ሱልጣንም ሲገደል ሁለት ጊዜ ሞክሮ አልተሳካለትም። ይቅርታ፣ የግብጽ ሱልጣንም ሊገለው ሁለት ጊዜ ሞክሮ አልተሳካለትም። ሁለት ጊዜም ለአባ ዮሴፍ የሰነዘረውን ሰይፍ በመልአክ እየተመለሰ ተመልክቶ ትቶታል። አባ ዮሴፍ በዘመኑ ተሰዶ የነበረውን የኢትዮጵያ ጳጳስ አባ ዮሐንስንም ከተሰደደበት ወደ ሀገራችን እንደመለሰው በዜና ሕይወቱ ተጽፏል። አባ ዮሴፍ እንዲህ ተመላልሶ በ78 ዓመቱ በዚህ ቀን አርፏል። ቸር አምላክ በጻድቁ ሊቀ ጳጳስ ቸሩ አምላካችን በጻድቁ ሊቀ ጳጳስ ጸሎት ይማረን፣ ከበረከቱም ይክፈለን፣ አሜን። በእውነት የቅዱሳን በረከታቸው ይደርብን። ጥቅምት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አባ ዮሴፍ ጻድቅ ሊቀ ጳጳስ፣ ሁለተኛ ቅዱስ ዲዮናስዮስ ሰማዕት፣ ሶስተኛ ቅዱስ ሊላሪዮስ፣ አራተኛ ቅድስት እስክንድርያ ሰማዕት። ወርሃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ሶስተኛ ነቢየ ጽድቅ ቅዱስ ሰሎሞን ንጉሠ እስራኤል፣ አራተኛ አባ ጢሞቴዎስ ገዳማዊ፣ አምስተኛ ቅዱስ ዳንኤል ነቢይ፣ ስድስተኛ አባ ሳሙኤል፣ ሰባተኛ አባ ስምዖን፣ ስምንተኛ አባ ገብርኤል። በእውነት የቅዱሳን ጸጋ በረከታቸው አይለየን፣ በረከታቸው ይደርብን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክት እያሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም የቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። አሜን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና ተመስጦ ሕሊናን ያደመጠ በደለኛን ሁሉ በምታሰምር የጌታ እናቱ በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።